السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ الحمد لله رب العالمين። ሐምድ ሽኩር ይገባው። ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ ከዓለም ጫፍ እስከ ጫፍ የዘውትር ምኞቴ ነው። ኢንሻአላህ ተዓላ ሀገራችን ሰላም እንዲያደርግልን ሁላችንም በዱዓ እንጠናከር፣ እንበረታታ። ከምንምና ከምንም በበላይ ሀገር ሰላም ሲሆን ነው ሁሉም የሚያምረው። ብንሰራም ቤት ብንሰራም ቢዘጋጅም ተሽከርካሪም ቢኖረን የቢዝነስ ስራችን የምናጧጡፍም ሁሉም ነገር የሚኖረው ሀገር ሰላምና ሰላም ሲሆን ብቻ ነው። እንዲሁም ምን ይላሉ አበው ሲተርቱ፣ ሀገር ደህና ይዋል እኔን ደህና እንደውል አለች ሚዳቋ ይባላል። እርግጥ ነው። እናም በሀገራችን ሰላም ጉዳይ ሁላችንም በዱዓ እንጠናከር። በድጋሚ በሳዑዲና በአካባቢው ማጎሪያ ቤት ለሚገኙት ወገኖቻችን ዱዓ እናድርግላቸው፣ ድምፅ እንሆናቸው። በሳዑዲ አረቢያ ማጎሪያ ቤት ለሚሰቃዩ ለሚንገላቱት ወገኖቻችን ፍትህ ይገባቸዋል። ድምፃችን እናሰማላቸው። ዛሬ ይዤላችሁ የመጣሁት ሁለት አይነት መረጃዎችንና ሁለት አይነት ስራዎችን ነው ይዤላችሁ የቀረብኩት። እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው የሚጠበቅባችሁ። አብሶ ለዚህ ቻናል ደግሞ አዲስ ከሆኑ subscribe አድርገው የደወል ምልክቱን ቢጫኑ ብዙ ያተርፋሉ፣ በቻናላችን ብዙ ይጠቀማሉ። ከወዳችሁት ቪዲዮአችን ስትጀምሩ like ማድረግ አትርሱ። ሀሳብና አስተያየታችሁ እንደተለመደው comment ላይ ጻፍ ጻፍ አድርጉልን። እንዲሁም ጥያቄያችሁን አስቀምጡልን፣ በምንችለው መልኩ የምንመልስ ይሆናል። በተለይ ደግሞ ያልተሰሩ ቪዲዮዎችን ምንም አይነት መረጃ ያላቀረብኩት አይነት ጥያቄ ከሆነ በትክክል እንመልሳለን። ብዙዎቻችሁ ግን ቪዲዮ የተሰራ እያለ የመለስኩት መልስ እያለ ሳታደምጡ እንዲሁም ርዕሱን በማየት ብቻ ጥያቄ ትጠይቃላችሁ። ስለዚህ ሙሉን ቪዲዮ ካያችሁ ወይንም ካደመጣችሁ በኋላ ጥያቄ ብትጠይቁ ተመራጭ ይሆናል ብዬ አስባለሁ። የዛሬው ፕሮግራማችን ሁለት አይነት መረጃዎችን ነው ለእናንተ ማድረስ። እርሱም የብሎኬት ቤት ለመስራት በአሁኑ ሰዓት ስንት የኢትዮጵያ ብር ያስፈልገናል የሚለውንና የጭቃ ቤት ደግሞ እንዲሁ በዘመናዊ ለመስራት ስንት የኢትዮጵያ ብር ያስፈልጋል የሚለውን ሁለቱን አንድ አይነት መረጃ ነው የምናየው። ብዙዎቻችሁ ግራ የተጋባችሁ የብሎኬት ቤት ብንሰራ ይሻላል ወይንስ የጭቃ ቤት ብንሰራ ይሻላል እያላችሁ ለምትወዛገቡ ትልቅ አማራጭና መፍትሄ ነው ብዬ አስባለሁ። ለመስራት የምታስቡ ሰዎች ልዩነቱን አውቃችሁ በደንብ ተዘጋጅታችሁ እንድትገቡና እንድትጀምሩ ይረዳል ብዬ አስባለሁ። ወደ ዋናው ጉዳይ ከመግባቴ በፊት እጅግ በጣም ወሳኝ የሆነ ጥያቄ አለ። ለብዙዎቻችሁ ይጠቅማል ብዬ ስለማስብና ቤታችሁ ከእንደዚህ አይነት ችግር ላይ ያለባችሁ ሰዎች መፍትሄ እንግዲህ ብዬ ማስበውን አንድ ሀሳብ እንካችሁ እላለሁ። ትንሽ ጽሁፉ አይነበብም፣ ግን የገባኝን ያክል በቀጥታ መልሳለሁ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እኔ ከ2 ዓመት በፊት ቤት አሰርቼ ነበር። በሰዓቱ ገንዘብ አንሶኝ ስለነበር ቤቱ እንግዲህ ሳይጨረስ እንደቆመና ያው የገባኝን ያክል ነው። አሁን ቤቱን ማሰራትና ማስተካከል ሲፈልጉ ቤቱ እንደዘመመ ወይንም ደግሞ በሌላ አነጋገር እንዳጋደለ፣ አሁን ይህን ጉዳይ ለማስተካከል መፍትሄ ካለህ መልስልኝ፣ መፍትሄ ስጠኝ ነው የሚለው። በመጀመሪያ አንድ ነገር አይሁን ነው የሚባለው። ከሆነ በኋላ ግን እጅግ በጣም አስቸጋሪ ነው የሚሆነው። በተለይ የሆነ ቤት ዘመመ ከተባለ ያን ቤት የመመለሱ ጉዳይ እጅግ በጣም አደገኛ ነው የሚሆነው፣ ወይንም ደግሞ ሙሉ በሙሉ ኪሳራ ውስጥ ነው የሚሰደን የሚልከን። ግን እንደኔ ሀሳብ እንደ ሀሳብ ደረጃ ምንድነው የምሰጣችሁ መረጃ፣ ማድረግ ያለባችሁ ነገር አንደኛ ነገር የተሰራው class class ወይንም ደግሞ ክፍል ክፍል ሆኖ በአንድ ክፍል በኩል ከሆነ የዘመመው ቤት የዘመመውን ብቻ ለይቶ ጥሩ የሆነ ባለሙያ ይዞ መጥቶ experience ያለው ለሁለት ለሶስት ባለሙያዎች አሳይቶ የሚስተካከልበትን መንገድ መፈለግ ነው ዋናውና ዋናው ነገር። ነገር ግን ደግሞ ሁሉም እንዳለ ሙሉ ቤቱ ከሆነ ምንም አይነት አማራጭ የለም። ማስገረፍም ማስለሰንም አይጠበቅባችሁም። ምክንያቱም ሙሉ በሙሉ ገንዘባችሁን ልታጡት ስለምትችሉ ማለት ነው። እንዲሁም ሲገረፍ ሲለሰን ስለሚከብደው ሊወድቅ ሁሉና በሰው ሕይወት ላይም አደጋ ሊያደርስ ስለሚችል ከፍተኛ ጥንቃቄ ማድረግ ይኖርባችኋል። አሁን በቀጥታ ወደ መረጃ አንድ ስንሸጋገር አንደኛው የምናየው አሁን ላይ የጭቃ ቤት ለመስራት በአሁኑ ሰዓት ዘመናዊ 70 ቆርቆሮ ውስጡ በሲሚንቶ ተለስኖ በሲሚንቶ ተገርፎ በሲሚንቶ የተለሰነ በጣም እጅግ በዘመናዊ ፊት ለፊቱ በኳርትዝ የተሰራ ከበስተጀርባና በኋላ ደግሞ በቀለም የተሰራ ምርጥ የሆነ የበረንዳ ቋሚ ብረት ያለው የፕላስቲክ ኮርኒስ የተሰራለት ውስጡ የግድግዳ ጅብሰን በግድግዳ ጅብሰን የተሰራ እንዲሁም ታቹ በደንብ ሆኖ ልሾ የሆነ እንዲሁም መጸዳጃ ቤት ያለው ሻወር ሽንት ቤት ማለት ነው። Safety tanker የተሰራለት በረንዳው ላይ በሀሪፍ ሆኖ ይህን ቤት ለመስራት በአሁኑ ሰዓት ማለትም ይህን ቪዲዮ ምሰራላችሁ በኢትዮጵያ calendar አቆጣጠር ጥር 29 2014 ዕለተ እሁድ ነው ይህን ቪዲዮ እያዘጋጀውላችሁ ወይንም ማደርሳችሁ ማለት ነው። ስለዚህ በአሁኑ ሰዓት እጅግ በጣም ዘመናዊ የሆነ ይህን ቤት ለመስራት ማለትም ከቦታው ውጭ ነው ሂሳቡን የምሰራላችሁ። ቤት ስራ አንጻራዊ ግምት ነው። በመቶ በመቶ ማንኛውም ባለሙያ ነኝ የሚል ማንኛውም ኢንጂነር ቢሆንም ምንም ያክል መረጃም ቢኖረው 100% መናገር የሚችል ማንኛውም ሰው የለም። ግን አንጻራዊ ግምት ነው። በአሁኑ ሰዓት ሲሚንቶ ያለበትን እንዲሁም እያንዳንዱ ቆርቆሮ ያለበትን ሁኔታዎችን ታሳቢነት በማድረግ እና ከዚህ በፊት የተሰሩትን ስራዎች እሳቤ ውስጥ በማስገባት 70 ቆርቆሮ በአሁኑ ሰዓት ከ560 እስከ 600 ሺህ የኢትዮጵያ ብር ይጨርሳል ተብሎ ይገመታል። ማለትም ቦታው ሳይጨምር ማለት ነው። የጭቃ ቤቱን ለመስራት ብቻ ሻወር፣ ሽንት ቤት፣ መኝታ ቤት ውስጥ ያለው በደንብ ሆኖ ዘመናዊ 70 ቆርቆሮ ቤት ለመስራት 70 ቆርቆሮ ቤት ለመስራት ስንት ካሬ ሜትር ያስፈልጋል ከተባለ L shape ከሆነ የሚሰራው 200 ካሬ ሜትር ላይ መቀመጥ ይችላል። Normal፣ አሞራ ክንፍ፣ ጅባፍ ወዘተረፈ። አሁን ዘመናዊ ደግሞ V shape የሚሏቸው ቅርጾች አሉ። እንደነሱ አይነት ደግሞ ከሆነ 150 ካሬ ሜትር ላይ በትክክል ቤቱ መቀመጥ ይችላል ማለት ነው። ስለ ጭቃ ቤቱ ይሄን ያክል ካል እንግዲህ ማጠናከሪያዎችን ውስጥ ላይ ምን መደረግ አለበት፣ እንዴት መሰራት አለበት የሚሉትን ትንሽ ደቂቃ ስለሚያስፈልግ በሌላ ቪዲዮ ላይ አብረን የምናየው ይሆናል። በአሁኑ ሰዓት ግን የሚጨርሰውን ዋጋ ብቻ ስለሆን ይዤላችሁ የመጣሁት የሚጨርሰው ይሄን ያክል ይሆናል ማለት ነው፣ አንጻራዊ ግምት። በመቀጠል የብሎኬት ቤትን እናያለን። የብሎኬት ቤት የምናየው 80 ቆርቆሮ ለመስራት ነው። በመጀመሪያ የብሎኬት ቤት ለመስራት 80 ቆርቆሮ ቤት ለመስራት ስንት ካሬ ሜትር ያስፈልጋል ስንል አሁንም L shape ከሆነ የሚሰራው 200 ካሬ ሜትር ላይ መቀመጥ ይችላል። ሌሎች አይነት ከሆኑ ደግሞ እስከ 150 160 ካሬ ሜትር ላይ መቀመጥ ይችላል። ምንም አይነት ችግር የለም። የብሎኬት ቤት እንደምናውቀው በዘመናዊ ነው የሚሰራው። እጅግ በጣም በዘመናዊ ሆኖ በአሁኑ ሰዓት በ2014 አሉ የሚባሉ ዘመናዊ ቤት ዲዛይኖችን በተመለከተ በእነሱ አይነት ስታንዳርድ ተሰርቶ ከመጀመሪያ ከመሰረቱ ጀምሮ እስከ finishing ኡ። ምናልባትም ስለ ቤት ስራ መረጃ የሌላችሁ ሰዎች ሊያስደነግጣችሁ ይችላል። በሌላኛ ቪዲዮ የተሰራ ቤት ከመግዛትና ቦታ ገዝቶ ከመስራት የትኛው ተመራጭ ይሆናል የሚሉትን መረጃዎች ለእናንተ ማድረስ ይሆናል። ነገር ግን በአሁኑ ሰዓት 80 ቆርቆሮ ከመሰረቱ ጀምሮ እስከ finishing ኡ ለማጠናቀቅ አጠናቆ ለመግባት ከቤቱ ስንት የኢትዮጵያ ብር ያስፈልጋል ካል ከ950 ሺህ እስከ 1 ሚሊዮን የኢትዮጵያ ብር ያስፈልጋል ተብሎ ይገመታል ማለት ነው። በእርግጥ ብዙዎቻችሁ እንደሚያስደነግጣችሁ አውቃለሁ። ነገር ግን እንግዲህ ያለው እውነታም ይህን ይመስላል ማለት ነው። መረጃዬን በዚህ አጠናቀቅኩ። ሰላም አለይኩም ወረህመቱላሂ ወበረካቱ።